ግቢ። አረ እንዴ እሱ ጋር አይቀመጥም። አይዞሽ ነይ እዚህ ቁጭ በይ። አረ ችግር የለውም። አዎ እሰይ፣ እሱ ላይ አዎ ቁጭ በይ። አይዞሽ አይዞሽ።
የሚለማመኑ አለች አላንቺ።
ምንድን ነው የሚለመነው? አላህ አይደል እንደሚለመነው?
በገጠርኛ አላህ ነው ዋናው። አልሐምዱሊላህ እንደው እንሶስላይቱን ምኒቱን ሞቅ አድርገን እንትን እንላለን። ጉርሽጢቱን ኩሊቱን ተኳኩለን እንትን እንላለን። እኔም እንደው እንደዛው ነኝ። ያው እንደዛ ነው በእኛ።
በእኛ እንደዛው ነው።
ያው እንትኑን ሶስላይቱን ጉርሽጢቱን አሞቆ እንትን ይሏት ይሆናል።
አንቺን እኮ አይደለም።
አንቺን አይደለም እህቴ፣ ሌላ ልጅ ነበረች እኔ ጋር።
እሺ እንደው ጉርሽጢቱን እንሶስላይቱን ስለምወድ ለዛ ብዬ ነው።
አሜት እሷ ሳሜት ተዋወቂያት።
ነይ እናቴ። እሺ ስንተኛ ናት?
ይቺ አሁን አራተኛ ልጄ ናት።
እናቴ?
አዎ እሷን እንድትወዱልኝ ይቺ ናት አብራሁ የምትቆየው ይቺ ናት። ቆይ ልክፈትልህ እናቴ መጣሽ እንዴ? አለሁኝ። ወላሂ ውስጥ ነበርኩኝ አላየኋችሁም።
እኮ ሳግቼልሽ እዚህ አንድ ደግ ሰው ደህና ልጅ አግኝቼልሽ ይዤ መጣሁኝ።
እሰይ እሺ እናቴ ወየ ግቡ ግቢ እህቴ ግቢ። አረ እንዴ እሱ ጋር አይቀመጥም። አይዞሽ ነይ እዚህ ቁጭ በይ። አረ ችግር የለውም። አዎ እሰይ እሱ ላይ አዎ ቁጭ በይ። አይዞሽ አይዞሽ። ቆይ ቁጭ በይ እናቴ፣ በሩን ልዝጋው። አረ ማሻአላህ ደህና ሰው አገኘሽልኝ። በጣም ተቸግሬ ነበር። ሀያትን ይዤ እየዋልኩኝ እዚህ መካም ራሴን አመመኝ አለች። ባለፈው አይተሻል። ቤተሰብ ካልተለማመንልኝ አልድንም አለች። እኔና እናቴ እንለማመንልሽ አትሂጂ ብላት፣ አረ እንደው አባቴ ካልሆነ የሚለማመንልኝ ምናምን አለኝ።
እምቢ አለች።
እምቢ አለች።
ጎረቤትም አሉ የሚለማመኑ አለች። አላንቺ
ምንድን ነው የሚለመነው? አላህ አይደል እንደሚለመነው?
በገጠርኛ አላህ ነው ዋናው። አልሐምዱሊላህ እንደው እንሶስላይቱን ምኒቱን ሞቅ አድርገን እንትን እንላለን። ጉርሽጢቱን ኩሊቱን ተኳኩለን እንትን እንላለን። እኔም እንደው እንደዛው ነኝ። ያው እንደዛ ነው በእኛ።
በእኛ እንደዛው ነው።
ያው እንትኑን ሶስላይቱን ጉርሽጢቱን አሞቆ እንትን ይሏት ይሆናል።
አንቺን እኮ አይደለም።
አንቺን አይደለም እህቴ፣ ሌላ ልጅ ነበረች እኔ ጋር።
እሺ እንደው ጉርሽጢቱን እንሶስላይቱን ስለምወድ ለዛ ብዬ ነው።
አብሽሪ። የት ነው ሀገርሽ እህቴ?
ወደዚህ ወደ ምዕራቡ።
አይ ማሻአላህ ነው። ሰው ቤት ገብተሽ ታውቂያለሽ ከዚህ በፊት?
ሶስት አራት ጊዜ ገብቼ አሁን አምስተኛ ነው። ብዙ ብዙ አመት ነው የተቀመጥኩት። የስራም ችግር ያለብኝ አይመስለኝም። እንደ ቤቱ መቼም ይለያያል።
ሙያው እሷ እንዴት ነው? እንጀራ መጋገር፣ ወጥ መስራት?
ያረጀሁበት በቀጥታ የሚያምር አንዱ ለልጅ የሚሆን የሚያምር ወፍራም አይኑ የዶሮ አይን የመሰለ ባይሆን እንጀራ ያወፍር ነው። በዚህ ሳሳ ያለ ትወዳላችሁ ብለዋል። ያች እንኳ አትሆንልኝም። ያው እንትን ለምዳለሁ።
ትለምጃለሽ፣ ችግር የለውም።
እኔ አሳይሻለሁ።
እሺ
እሷ ታሳይሻለች እያንዳንዱ እንደሚጋገር ምን እንደሚል ታሳይሻለች።
እሺ እናቴ። እሺ እናቴ። እሺ
ምንም የሚያሳስብ ነገር የለውም።
እሺ።
ደሞዝሳ እናቴዋ ስንት ነው? እስቲ ተነጋገሩ።
አረ ደሞዝ ቀላል ናት።
ስንት ነው?
እንግዲህ ሶስት አራት ቤት ስሰራ በፊት 1000፣ 1200ም 1300ም ሰጥተውኛል። 1500 ይበቃል። ከዛ በላይ ሆነዋል ብለዋል። እኔ እንግዲህ
ችግር የለውም። ዙሮ እኛም እኮ እንትን አንልም፣ እያየን የሚያስጨምር ከሆነ እንጨምራለን። አዎ እኔ ሲጀመር ቤት ውስጥ ስራ አይበዛም። እችን ልጅቱ ጋር አብረው እንድትውሉልኝ ቤት የሚጠብቅልኝ ሰው ስለሌለ ትምህርት ስለሚሄዱ ነው እንጂ የሚረብሹህም ምንም የሚልሁም ልጅ የለም።
ቤት
እሺ አንቱ እንኳ ለአንቱ አልደረስኩም። ያው 70 ሺህ ብሆን ነው ለዛ ችግር የለም። እሺ እሺ፣ ለልጅ ችግር የለብኝም የማሳደግ አሉኝ ሁለት ነው የማሳደግ።
ልጅ አለ?
አሉ።
እሰይ ማሻአላ። እና አሁን የት አድርገዋቸው ነው?
ከዛው ከገጠር ናቸው ከቤተሰብ ጋር።
አባታቸው ጋር።
አባታቸው ጋርማ ተለያይቻለሁ። በቅርብ እዛው ናቸው ብቻ እዛው እናቲቱ ጋር ሆነዋል አሉ።
አይ እንግዲህ ያው ዙሮ ለሺ አምስቱ ችግር የለውም። 2000 ቢሆን እከፍልሻለሁ።
ኧረ ኧረ ምነው ውለታው ካሁን ጨመረ።
አብሽሪ።
እሰይ።
አይ ለአንቺ እንትን ነው እኔ አሁን የምፈልገው 2000 መክፈሉ ሳይሆን ዋናው አንቱ ታማኝ ሆነሽ ቤትሽን እንድጠብቂልኝ ልጆቼን ወደሽ እንደ ልጆችሽ ልጅ ያለው ሰው ጥሩ ነው፣ እንደ ልጅሽ እንድታይልኝ ይሄን ነው የምፈልገው እኔ።
አብሽር አብሽር የኔ
ሂጂ ሳሚያት፣ አይዋ ያት ሳሚያት፣ እሷ ሳሚያት ተዋወቂያት።
ነይ እናቴ። እሺ ስንተኛ ናት?
ይቺ አሁን አራተኛ ልጄ ናት።
እናቴ?
አዎ እሷን እንድትወዱልኝ ይቺ ናት አብራሁ የምትቆየው ይቺ ናት። ሌሎቹ ሙሉ ትምህርት ቤት ነው የሚገቡት።
አብሽር።
አዩ ወደድሻት?
እህቶች ልጆች ወንድሞች የእኔ እንኳ ጥቋቁር ናቸው፣ እንደው ቀያይ ናቸው። እችኑ ይመስላል እናቴ። እችማ እንደውም ልጅ ማቀፍ እንትን እላለሁ ቁጭ የሚያዙ ሰዓት ከተገኘ አብረን እንውላለን እናቴ።
እሷ ሲጀመር ሰው ይወዳሉ ልጆቼ ሰው ይወዳሉ።
የከተማ ልጅ ሆኑ።
አዎ ሰው ይወዳሉ።
የከተማ ልጅ ሆኑ እናቴ።
አይዞሽ፣ አይ ፈራሽ እንዴ? አይዞሽ ቁጭ በይ ጎናች። አይዞሽ።
ቁጭ በይ እናቴ።
ስምሽ ማን ነው?
ስሜ ጀሚላ እባላለሁ።
ጀሚላ።
ጀሚላ።
እሰይ ማሻአላህ ደስ ይላል። ደስ ይላል። እሺ እና ችግር የለውም በቃ እናቴ ውሰጃት።
የሚያምር ቃል ላይ መጥቻለሁኝ። የኔ እናት ጓራ ጨምረሽልኛል። በረካ ሁኚ።
አሜን አሜን። ጀሚላ አብሽሪ፣ ችግር የለውም። ዙሮ ረመዳንም ስለሆነ መጩ አዎ ሰው እንትን እንዲልልኝ ብዬ ነው።
እያልኩ አዎ።
እንግዲህ ታማኝ ሆነሽ ልጆቼን እንደ ልጆችሽ አይተሽ እንትን በይ እናቴ ታሳይሻለች ሁሉንም ነገር። አብሽሪ።
እንሂድ።
አዎ አብሽሪ።
እንትን ይህን እንድትነጋገሩ ብዬ ነው። በዛው እያለህ ነበር እዚህ ስራ ቦታ እያት መጣ ይህን እንድትነጋገሩ ብዬ ነው።
እሺ እህቴ እሺ በሉ ቻው።
በል ደህና።
እሺ ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ያው ሰሞኑን በብዛት ወርቃማ ረከቦቶች፣ የ cookies እቃ፣ ወርቃማ ፔርሙስ እንዲሁም ደግሞ የፌርሜሎ የቡታጋዝ ማስቀመጫውን ወርቃማውን እያዘዛችሁ ነበር። የተለያዩ በየቀኑ እያመጣን ነው። እንደገና በተጨማሪ ብርጭቆዎች እንዲሁም የተምር ማኖሪያ ኤሌክትሪክ ማጨሻዎችን ጠይቃችሁ ነበር። እንደምታዩት አዳዲስ እቃዎች ገብተዋል። ኢንሻአላህ ከስር በሚቀመጥላችሁ ቁጥር ደውላችሁ ማዘዝ ትችላላችሁ። ኢንሻአላህ የምትፈልጉበት ቦታ እንልክላችኋለን። ያው ረመዳንን ላይ ሲሆን ብዙ ጊዜ እንደዚህ እቃዎች ዋጋቸው ትንሽ ጭማሪ ይኖራቸዋል። ብዙ ሰው ትኩረት አድርጎ የሚገዛው ረመዳንም ላይ ስለሆነ ይመስለኛል። ያው ትንንሽ ጭማሪዎችን ቢኖሩ ግን ያው አሁን ላይ ምንም አይልም፣ ቆንጆ ነው። እና ያው እንግዲህ እንደ giveaway እንደ takeaway እንትን ለማዘጋጀት ፈልጌ ነበረ። ያው እንደምታውቁት በየቀኑ ዋጋው እየተቀያየረ ስለሆነ እንደዛ ለማድረግ አልቻልኩም ማለት ነው ውዶቼ። እንግዲህ እንደምታያቸው የተምር የሾርባ እንዲሁም ከነጆጋቸው ወርቃማ መጠጫዎች አሉ፣ ፔርሙሶች አሉ። እንዲሁም የረመዳን አምፖሎች፣ ጨረቃና ኮከብ፣ ስቶቭ እንዲሁም ደግሞ ፓትራ፣ oven ሁሉንም ነገር ነው አዳዲስ ያስገባ ነው። ኢንሻአላህ ማዘዝ መደወል ትችላላችሁ። ወርቃማ ረከቦቶችም ደግሞ ለምትፈልጉ እንደምታዩቸው ብዙ አይነት ዲዛይን ያላቸው ወርቃማ ረከቦቶች አምጥቻለሁኝ። ወርቃማ ረከቦቶች ብዙ ጊዜ ትልቅና ትንሽ አላቸው። ከ19 ሺ ብር ጀምሮ እስከ 24 ሺ ብር የሚሆን ነው እንግዲህ ዋጋቸው። ትልልቆቹ 24 ስኒ የሚይዙ ናቸው። ትንንሾቹ ደግሞ 6ም 10 ስኒም የሚይዙ ሊኖሩ ይችላሉ። ግን አብዛኞቹ አነስ ያሉት ዋጋቸው ቅናሽ ነው። 19 ሺ ብር እንደዛ ናቸው። የዱባይና የሳውዲ አለው በብዛት ያሁን የሚያመጣው የሳውዲዎቹን ነው።
ብዙም ትግል ምናምን ካልበዛባቸው አይገፉም፣ ቆንጆ ናቸው። የዱባዮቹ ያው አንዳንድ ጊዜ እዚሁም እየተሸጡ የሚገፍበት አጋጣሚ አለ እጅ ሲበዛበት እና አንዳንድ ጊዜ ያው ጥራት ያለውን እቃ መግዛት ይሻላል ብዬ አስባለሁ። እንዲህ ከላይ የማሳያችሁ ስፋታቸው እንዲታያችሁ ነው። ማጨሻ፣ የስኳር እቃ እንዲሁም የጀበና ማስቀመጫ complete ያላቸው ናቸው ማለት ነው። Complete ኡ ይሄ ነው ከ19 እስከ 24 ያልኳችሁ ሁሉም እንደዛ ነው። የ cookies ኦች ከ7000፣ 7500፣ 8000 ድረስ አሉ። ይሄ ደግሞ የምታዩት ሲሊንደር ማስቀመጫው የፌርሜሎ እሱም ከ7000 ወደ ላይ ነው ያለው ዋጋው። 6000ም አለ አነስ ያለ፣ ነገር ግን ሲሊንደሩ የሚበቃው ከ7000 በላይ ባለው ነው። ያው ከ2 ሊትር በታች ሲሊንደር ስለሌለ ኢንሻአላህ እዘዙ። ያላችሁበት ቦታ እንልካለን፣ እናደርሳለን። ሰላም አለይኩም ወረህመቱላሂ ወበረካቱሁ።